ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ ሾርባ እናዘጋጃለን፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ። ዛሬ እንደተለመደው አንድ ምግብ የሰራን ቆይታ እናደርጋለን። የዛሬ ምግባችን እንግዲህ የካሮትና የድንች ስኳር ሾርባ ነው። ይህ እንግዲህ ሾርባ በተለይ ደግሞ ህመም ላይ ላሉ ሰዎች ምግብ አልመገብ ካሏችሁ በቀላሉ ሊዋጥላችሁ የሚችል ቀጠን ያለ ሾርባ አይነት ነው። ከስኳር ድንችና ከካሮት የሚገኘው ንጥረ ነገር እንዲሁም የነጭ ሽንኩርቱ ግብዓት ለጤናቸው በጣም ጠቃሚ ስለሆነ እንዳይጎዱባችሁ ደግሞ በምግብ እጦት እንዳይደክሙባችሁ በጣም ስለሚያግዛችሁ ይህን ሾርባ ሰርታችሁ መጠቀም ትችላላችሁ። እናንተ ደግሞ ቀለል ያለ እራት ካስፈልጋችሁ በዚህ መልክ ሰርታችሁ ሾርባውን ተጠቅማችሁ መተኛት ትችላላችሁ ማለት ነው። በጣም ቀላል የሾርባ አሰራር ነው። በጣም ቀጠን ያለ ሾርባ አሰራር ነው። እንመለከታለን። በቅድሚያ ግብአቶች ላስተዋውቃችሁ። የመጀመሪያ ግብአታችን ድንች ስኳር ነው። ይህንም ከትፈን እናዘጋጀዋለን በኋላ። ያ ደግሞ ሁለት መካከለኛ ቀይ ሽንኩርት የተላጠ አዘጋጅቻለሁ። ሁለት ደግሞ መካከለኛ ካሮት የተከተፈ ካሮት በደቃቁ ከትፌዋለሁ። እሱን አዘጋጅተናል። እንዲሁ ደግሞ ሶስት እግር spring onion አለ፣ እንደዚህ ቀጠን ያለው spring onion እናዘጋጃለን። ያ ደግሞ የአትክልቶች ንጉስ የብዙ ህመሞች መድኃኒት ፈውስ የሆነው ነጭ ሽንኩርት እንደዚሁ ለዚህ ግብአት እንጨምራለን። ሌላ ግብአታችን ደግሞ ቆስጣ ቅጠል ነው። በ spinach ትችላላችሁ፣ ግን ሁላችንም የምናገኘው ቆስጣ ስለሆነ በቆስጣ መስራት ትችላላችሁ ማለት ነው። በድስት ላይ ደግሞ መረቅ አዘጋጅቻለሁ። መረቅ ላይ እንግዲህ rosemary፣ በሶብላ፣ ነጭ ሽንኩርት፣ ዝንጅብል፣ እነዚህ አትክልቶች አንድ ላይ ቅቅል አድርጌ ያዘጋጀሁት የአትክልት መረቅ አለ። እሱም በኋላ እጠቀማለሁ። ወይ ደግሞ እናንተ ገበያ ላይ የታሸገ ካገኛችሁ መጠቀም ትችላላችሁ። ግን የቤታችሁ ሰው በጣም ጥሩ ስለሆነ ቤታችሁ አትክልቶችን በአንድ ላይ ቅቅል አድርጋችሁ ረጅም ሰዓት እንዲወጣ ከአትክልቱም ያለውን ንጥረ ነገር በደንብ እንዲወጣ ካደረጋችሁ በኋላ ተጠሎ ይቀመጣል። እሱን ለወጥ መከለሻ ማለት ትችላላችሁ። ሾርባ መከለሻ ታደርጋላችሁ። በዛ የሚሰራ ሾርባ፣ በዛ የሚሰራ ወጥ በጣም ቆንጆ ይሆንላችሁ። ስለዚህ እንግዲህ አትክልቶችን በመከታተፍ እንጀምራለን። በቅድሚያ ስኳር ድንቹን ከትፋለን። አንልጠውም። ስኳር ድንቹን ከነልጣጩ ነው የምንከትፈው። ድንችና ድንች ስኳር ላይ ያለ ቆዳ ከፍተኛ የሆነ ንጥረ ነገር ክምችት ስላለው ባትጥሉ በጣም ይመከራል። በደንብ አጥባችሁ French fries ም ከነ ልጣጩ ስሩት። ይህም አብሮ ቢሰራ በጣም ቆንጆ ይሆንላችሁ። እንዲህ ካደረግን በኋላ በቁመቱ እንደዚህ እንከትፈዋለን። እንዲህ አድርጋችሁ ልክ ካሮት በከተፍንበት ልክ እንከትፈዋለን፣ አድቀን እንከትፈዋለን። እናደርግና እኛ እንዲህ አድርጋችሁ እንዳልኳችሁ እንግዲህ በቀላሉ መመገብ እንድንችል ብናኝከውም እንዳያስቸግር አድርገን እንደዚህ አድርገን እንከትፈዋለን ማለት ነው። እንዲህ በማድረግ በትንሹ እንከትፈዋለን። እንደዚህ አድርጋችሁ የቀረውን ድንች እንደዚህ አድርገን እንደዚህ አድርገን ቆርቆር ያለ ዕቃ አድርጋችሁ እንደዚህ ውሃ ባታደርጉበት ችግር የለውም። አሁን ስለምንጨምረው ብዙም የመጥቆር ነገር አያጋጥመውም። እንዲህ ካደረጋችሁ ደግሞ ሽንኩርቱን እንከትፋለን። በጣም ሳይደቅ ሽንኩርቱ አንዱ አንዱ በቂያችሁ ነው። ካደረግን በኋላ እንከትፈዋለን። በማስከተል እንግዲህ የስጋ መቀጥቀጫ ወይም tenderizer እንጠቀምና ነጭ ሽንኩርቱን መታ መታ አድርገን እንዲህ ካደረግን በኋላ ይኸኛውን በአንድ side እንደዚህ እናስቀምጣታለን ማለት ነው። መጨረሻ የምንከትፈው እንግዲህ spring onion ነው። እሷን እንዳለች ከነ ጫፍ ድረስ ጠጋ ብለን እንደዚህ አድርጋችሁ እንዲህ እናደርጋለን። ከዛ ይኸውላችሁ የኛውን በኋላ ሾርባ እየሰራን እንደዚህ እጃችን ቆረቆር እያደረግን ወደ ሾርባ እንከታለን ማለት ነው። አሁን ቀጥታ ድስት እንጥድና ማበሳሰል እንጀምራለን። ተከታተሉኝ። እሺ ተመልሻለሁ። አሁን ብረት ድስታችንን እዚህ ጋር አዘጋጅተናል። ዘይት እንጨምራለን። ዘይት ከጨመርን በኋላ በቅድሚያ ባሮ ሽንኩርቱ spring onion እና የቀይ ሽንኩርቱ አንድ ላይ ጨምረን ማብሰል እንጀምራለን። እዚህ ጋር አትክልቶቹ ማረር የለባቸውም። እንዳያሩ ቶሎ ቶሎ እያማሰልን በኋላ ሾርባ ለራሱ ሁሉም አትክልቶች መታየት አለባቸው። ቀጭን ሾርባ ስለሆነ መታየት አለበት። ቶሎ መብሰል የለበትም። እንዲህ ካረግን በኋላ ካሮቱን እንጨምራለን። ድንች ስኳር እንጨምራለን። እንዲህ እያደረግን እናበስለዋለን ማለት ነው። ይሄ ለመብሰል እንግዲህ 5-6 ደቂቃ ይፈጃል። ቶሎ ቶሎ እያማሰልኩ አበስለዋለሁ። ከ5-6 ደቂቃ በኋላ አብስዬ እመለሳለሁ። የትም አትሄዱ፣ ጠብቁኝ። እሺ ተመልሻለሁ። አሁን wow እንደምታዩት ቆንጆ ሆኖ እየበሰለ ነው ያለው። አሁን እዚህ ላይ ነጭ ሽንኩርት እንጨምራለን። አብሮ ከላይ ማድረጓ ነጭ ሽንኩርቱ በደንብ ጥቅሙ እንድናገኝ ነው። እሳት በጣም ሲመታው ጥሩ ስላልሆነ እንደዚህ አድርጋችሁ ካደረጋችሁ በኋላ ከጎን ካዘጋጀነው መረቅ ላይ እንደዚህ አድርጋችሁ እንከልሰዋለን። በመረቅ እንደዚህ ትከልሳላችሁ። እንደነገርኳችሁ ቀጭን ሾርባ ነው። 1 ሊትር ያክል ይሆናል እንትኑ ያዘጋጀሁት። አንድ ካደረግን በኋላ እዚህ ጋ እንደዚህ እንጨምረዋለን። ቆስጣውን ከላይ ከትፋችሁም ትችላላችሁ። እንደዚህ ግን more ቆንጆ ነው። እንደዚህ ታደርጉት አይ በጣም ያምራል። በኋላ ሲወጣ በጣም ቆንጆ ነው። እንዲህ አድርገን እና ትንሽ ጨው ሳይበዛ ቁንዶ በርበሬ ጨምረን ከድነን በደንብ አድርገን ለ20 ደቂቃ ያክል በደንብ አድርገን እናንተከትከዋለን። ሲንተከተክ በጣም እሳቱ ቅንስ አድርጋችሁት ማለት ነው። ከአትክልቶቹ በደንብ ግብአቶቹ እንዲወጡ፣ ንጥረ ነገሮቹ እንዲወጡና በደንብ ጣዕም እንዲያገኝ ልስልስ ባለ እሳት ካንተከተክነው በኋላ መጨረሻ ስራችን ምንድነው? ገበታችን ሰርተን እንገናኛለን። ጠብቁ። እሺ ተመልሻለሁ። አሁን ሾርባው ደርሷል። Wow ቆንጆ ደርሶናል። ቀጠን ያለ ሾርባ ብያችሁ እንደነገርኳችሁ እንደዛ አይነት ሾርባ ነው የሚሆነው። አሁን ከሾርባው ላይ እስቲ አንድ ጊዜ እንቅመስና መጨረሻ ቅመማ ካስፈለገው በጣም ቆንጆ ትንሽ ጨውና ቁንዶ በርበሬ። ሁሌ እንደምነግራችሁ ሾርባ ሲቀመም ሶስ ከዛ ፈሳሽ ትቀንሳላችሁ። እዛ ላይ ቁንዶ በርበሬ፣ ትንሽ ጨው፣ እንዲያርጋችሁ ጨምርና አሁን እናወጣዋለን። እኛውን wow ደስ ይላል። በጣም ቆንጆ ሾርባ ነው።
ሾርባ ሰርታችሁ ብታቀርቡላቸው በጣም ቆንጆ ሾርባ ነው። ካስፈለገ ደግሞ ጾም ላይ ካልሆናችሁ ደግሞ እላዩ ላይ እንቁላል ጨምራችሁ ስታማስሉት ወዲያው ይዋሃድላችኋል። የምግብ ይዘቱን ይጨምርላችኋል ማለት ነው። ግን በቀላሉ ልትመገቡት የምትችሉት የሾርባ አይነት ነው። አሁን ቀምሼ ደግሞ ጣዕሙ እነግራችኋለሁ። ማንኪያ እናመጣለን። ሾርባችንን ቀምሰዋለን። ማቀዝቀዝ አለባችሁ እንዳትቃጠሉ። Wow wow! ችንክር መጣናታ በጣም ቆንጆ ለክረምት የሚሆናችሁ ለታማሚ ሰዎች የምታደርጉት ቀጠን ያለ ቆንጆ ሾርባ ነው። ለአራሶች የምታቀርቡት በጣም ቆንጆ ነው። የወጡት መጠናቸውን ደግሞ ጥራቱን ይጨምርላችሁ፣ ወተቱን ጥራት ይጨምራል። ቆንጆ የሾርባ አይነት ነው። እባካችሁ ሞክሩት። በቀላሉ የምትመገቡት ሲገባ ደስ እያለ የሚገባ የሾርባ አይነት ነው። እንግዲህ ጉርሻ ከሼፍ ዮናስ ጋር ለዛሬ ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ነው የምወዳችሁ። እስከዛው ቻው።